ነው ወደ email address ኣችን የተላኩ ሜሴጆች ወይም ደግሞ ወደ email address ኣችን የተላኩ ማንኛውም አይነት ፋይሎቹ ማለት ነው አንዴ ከተላኩ በኋላ በአጋጣሚ delete ቢደረጉ ኦር አክሲደንታሊ ሪሙቭ ቢደረጉብን እንዴት access ማድረግ ወይንም ደግሞ ወደ ነበሩበት መመለስ እንችላለን፣ መመለስስ ይቻላል ወይ የሚለውን ሀሳብ ነው ልናይ የምንችለው ማለት ነው። ስለዚህ ቀጥታ ኢሜል ጋር እንሄድና ለማየት እንሞክር። ስለዚህ ኢሜል ጋር ማለት ነው ምናልባት ከእናንተ ጋር ሪሙቭ የተደረጉ ወይም ደግሞ delete የተደረጉባችሁ primary፣ promotion፣ social ላይ updates የሚሉ መልእክቶች ሊሆኑ ይችላሉ። ዞሮ ግን እኔ ጋር ማለት ነው ለማሳየት ያህል ተመሳሳይ ስለሆነ ማለት ነው primary ላይ ያለ መልእክት ሪሙቭ ቢደረግብን ሳናቀው ወይም በሌሎች ሰዎች አማካኝነት ወይም ደግሞ intentionally ም ሊሆን ይችላል ማለት ነው እንዴት የት ጋር ልናገኘው እንችላለን። ስለዚህ select እናደርገውና ማለት ነው reminder file ነው የሚለው ፋይል የ subject ስያሜው። በኋላ cross check ስናደርግ ይህን file check እናደርግ። ስለዚህ delete ልበለው inbox ላይ specifically primary message ላይ ያለ መልእክት ነበር ነው። ስለዚህ ሪሙቭ አልኩት ወይም ደግሞ delete አልኩት። እናንተ ስራችሁን ስትሰሩ በአጋጣሚ ነው ሊጠፋባችሁ የሚችለው ማለት ነው፣ የት ጋር attach እንደተደረገ የት ጋር access ማድረግ እንደምትችሉ። ስለዚህ promotion ላይ፣ social ላይ፣ updates ላይ፣ even starred message፣ snooze message ምንላቸው ላይ ማለት ነው access ማድረግ የማንችልበት እድል ነው ሊኖር የሚችለው። ስለዚህ ቀጥታ መልእክት access ለማድረግ ማለት ነው እዚህ compose የሚለው ጋር ማለት ነው inbox፣ starred፣ snooze የሚሉ መልእክቶች አሉ። እዚህ more ሚል hide የተደረጉ button ኦች አሉ ማለት ነው። እነዚህን click ካደረግን በኋላ ማለት ነው ከታች ስንወርድ ማለት ነው trash የሚል button አለ። እሱን click እናደርገዋለን። Click ስናደርገው እንደምታዩት መጀመሪያ ላይ የምናገኘው reminder file እዚህ ጋር ነው ያለው። ስለዚህ ይህን reminder file ማለት ነው እዚህ ጋር access ማድረግ እንችላለን ነው አንድ። ሁለተኛው ደግሞ ማለት ነው መመለስም ይቻላል ነው። እንዴት እንመልሰዋለን እናየዋለን። ከላይ ግን ማለት ነው ወደዛ ከመሄዴ በፊት messages that have been trashed more than 30 days ነው የሚለው will be automatically delete ይደረጋሉ። ስለዚህ ከ30 ቀን በኋላ ከሆነ የማግኘት እድላችን ጠባብ እንደሆነ መልእክቱ ይኖረን። Within 30 days ግን ከሆነ access ማድረግ ይቻላል። ስለዚህ ቀጥታ ፋይሉ ጋር ልግባና አብረን እንየው። ፋይሉ ጋር reminder file ነው የሚለው ማለት ነው። Reminder file እዚህ ከላይ እንደምታዩት delete forever ካልነው ማለት ነው ዊ ካን አክሰስ ፋይል totally ማለት ነው። ስለዚህ ይህን button ከተነካት worsening ነው ሊሆንብን የሚችለው። ከዛ ፊት ለፊት ላይ ማለት ነው ያሉ መልእክቶች አሉ። Report spam፣ mark as unread የሚል ነገር አለ። ወደ ቀኝ direct ያደረገ arrow ላይ move to የሚል አለ። እሱን አንዴ click ስናደርገው ይህን ፋይል ወደ የት እንድልክልህ ትፈልጋለህ እያለኝ ነው። ወደ social፣ ወደ updates፣ ወደ forums፣ ወደ promotion፣ ወደ inbox እመርጥና move አደርገዋለሁ። ለምሳሌ inbox ብዬ የምመርጠው ወደ inbox ይሄዳል። ልመልሰውና still እዚሁ ጋር ነው ያለሁት። ልመልሰውና ማለት ነው እዚህ ጋር still trash ላይ ነው ያለሁት። Select አንደኛው ፋይል ውስጥ ገብተን ነው፣ ሁለተኛው ደግሞ ፋይል ውስጥ ሳንገባ ማለት ነው ቀጥታ ልንሄድ የምንችለው ማለት ነው select በማድረግ ነው። ይኸው select አደረኩት። Select ካደረኩት በኋላ ማለት ነው እዚህ ጋር እንዳልኳችሁ forever delete ካልነው empty trash ካልናቸው ማለት ነው empty trash ካልነው the whole ነው ሊያጠፋብን የሚችለው። Select አድርገን ደግሞ delete forever ካልናት ማለት ነው እችን file totally delete የማድረግ እድሉ በጣም ሰፊ ነው። ስለዚህ access የማድረጋችን እድል እዚህ ጋር ያበቃል ማለት ነው። ስለዚህ ጥንቃቄ ማድረግን ያስፈልጋል። ስለዚህ move to እለዋለሁ። Move to ስለው ወደ የት ነው መላክ የፈለግከው? ወደ social፣ ወደ update ይለኛል። Still inbox ላይ ስለነበረ ማለት ነው ወደ inbox እስኪ መልስልኝ ያልኩት action completed ነው እያለኝ ያለው። ቅድምም እንደዛ ነበር ስለኝ የነበረው እንዳያችሁት። ስለዚህ inbox ጋር እገባና ፋይሉ ተመልሷል ወይ የሚለውን ሳይ reminder file ይለኛል። ስለዚህ ፋይሉ ተመልሷል ነው። ስለዚህ ኢሜል ላይ የጠፉ መልእክቶቹን within 30 days መመለስ ይቻላል ወይ ለሚል ጥያቄ አዎ ይቻላል ነው። አሁን ባየነው መልኩ መመለስ ይቻላል። ምናልባት ግን permanently delete ከተደረጉ worsening ሌላ አይነት task ነው ሊሆን የሚችለው። ስለዚህ በዚህ መልኩ ምናልባት urgent የሆኑ በጣም አንገብጋቢ የሆኑ ማግኘት የማትችሏቸውን ፋይሎቹን በዚህ መልክ መመለስና access ማድረግ እንችላለን። እንደዚህ አይነት መልእክቶቹ እንደዚህ አይነት መረጃዎች እንዲደርሳችሁ ከፈለጋችሁ like፣ share፣ subscribe አድርጉ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።